አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ለቤቴ አዲስ የሆናችሁ subscribe፣ የደወሏን ምልክት መጫን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ እንደምታበረታቱኝ ከልብ አመሰግናለሁ። ቤተሰቦቼ ኑሩልኝ። ዛሬ የመጣ ነው እንግዲህ እንደምታዩት እንግዲህ እነ ፊኪና እናሙ እየተንቀሳቀሱ ነው። እንግዲህ እስካሁን ያ ሁሉ ዝምታቸውን ዛሬ ሰብረዋል ሁለቱም ማለት ነው። እንግዲህ ያው ታውቃላችሁ ብዙ ጊዜ ስለ ፊኪ ስንት አውርተን ነበረ፣ ስለ አሙ እንዴት ያ ጊዜ እንደዛ ሆነው ጥሩ ጊዜ ያሳለፉ ልጆች፣ በጣም የምንቀናባቸው ፍቅራቸው ደስ የሚሉ ልጆች ምንድን ነው ያለያያቸው ነገር? ምንድን ነው የገጠማቸው ነገር? የተራራቁበት ምክንያት ምንድን ነው? እሷስ ፊኪስ ሚዲያ ላይ ወጣ ያለቀሰችበት ምክንያት ምንድን ነው ብለን ሁላችንም ተወዛግበን ነበር። በዛን ሰዓት እሷ ሚዲያ ላይ ጠፍታ እንደምታያት ለብዙ ጊዜ መጨረሻ ላይ መጣ ምክንያቷን ተናግራ ችግሬ እንደዚህ ነው እና ከቻላችሁ ቻናሌን ግዙኝ ብላ ነበር እና ሁላችንም ብዙ ነገሮችን ብለን ነበር። እና እንደምታዩት በዛን ሰዓት እኛ ፍኪ በጠፋችበት ሰዓት ከአሙ ጥሩ ነገር እናገኛለን ብለን ነበር። ከአሙ፣ ከጆሲ፣ ከሶፊ ማለት ነው። እንደምታያቸው ሶፊ፣ አሙ፣ ጆሲ እና ፊኪ ሆነው ጥሩ ስራዎችን ይሰሩ ነበር። በጣም ይዋደዱ ነበረ። በቃ ደስ የሚሉ ጊዜዎችን አሳልፈዋል ማለት ነው። ያ ሁሉ ጊዜ ሲያልፍ ፊኪ ያ ነገር ሲገጥማት፣ ያ ነገር ሲከሰት ቢያንስ እንኳን መጋጨት እኮ ሁላችንም እንጋጫለን አይደለም? ግን ለ audience ኣቸው መጦ አሙ በዛን ሰዓት ለምንድን ነው ፈኪ በዚህ በዚህ ምክንያት ነው፣ ሁላችሁም እንዳትጨነቁ፣ ሶፊን ብትሆን ፍኪ የጠፋችበት ምክንያት ይሄ ይሄ ነው፣ ጆሲም ቢሆን ይሄ ይሄ ነው ብለው ያሉት ነገር የለም። ጓደኛ ለመቼ ነው? በቃ አብራችሁ በልታችሁ አብራችሁ የምትጠጡት አይደለም ፍቅር። አሁን ዛሬ አሙ ማለት ነው። አሁን አሙ ዛሬ ፍቅር አለብኝ፣ ከፊኪ ፍቅር አለብኝ፣ ግን እንደዚህ ልቤ ተጎድቶ ልቤ ተሰብሮ ብሎ ሚዲያ ላይ ወጥቶ ዛሬ ተናገረ። ፊኪ ያን ነገር ካወጣች በኋላ እንደገና ደግሞ አሁን አሙ ያን ነገር አውጥቶ ተናገረ። አንድ ሰው፣ አንድ ወንድ፣ አንድ ሰው ሴትም ይሁን ወንድም ፍቅር ካለበት፣ ከአንድ ሰው ፍቅር ካለበት ችግሩንም መከራውንም ሁሉም ነገር አብሮ መጋፈጥ አለበት። ያ ሰው ጥያቄውን አንድ ቀን ይቀበላል። እናንተ ብቻ ያን ሰው አፍቅራችሁት ግን ተስፋ መቁረጥ የለባችሁም እኮ። ለፍቅር ሰው ተስፋ ይቆርጣል እንዴ? ተስፋ አይቆርጥም። እሷ ግን በዛን ሰዓት ተናግራለች፣ እውነቱን ተናግራለች። ልክ እኔ ትናንትና እንደነገርኳችሁ እሷ ትክክለኛ እውነቱን ነገር ተናግራለች፣ ፊኬ ማለት ነው። የተናገረችው ነገር ምንድን ነው? አዎ አሙ እንደዛ ስንሰራ ተመካክረን በእህትነት በወንድምነት እየሰራን ያለነ ፍቅር እንደያዘው ነግሮኛል፣ ጠይቆኛል። ግን ያንን ነገር እኔ በአሁኑ ሰዓት ማግባት አልችልም፣ አሁን ትዳር የሚይዝበት ሰዓቴ አይደለም ብላ ያንን ጥያቄ መልሳለታለች ማለት ነው። ግን ቢሆንም እሱ እየወደዳት እያፈቀራት ነበረ፣ እሱ እንዳለው ማለት ነው። ግን አንድ ሰው ሲያፈቅር የችግሩ ተካፋይ ለምን አይሆንም? ፍቅረኛ የሚባለው እንዴት ነው? ጠይብ አሁን አሙ ዛሬ እኔ በፍቅር ተጎድቻለሁ፣ እኔ እንደዚህ ሁኛለሁ እያለ ነው ማለት ነው። ግን ይቺ ልጅ እንደዚህ ነገር ስትሆን አንድ ሰው እኮ በደካማ ጎናችሁ ሲገባ ያን ሰው ትወዱታላችሁ። በደካማ ጎናችሁ ከጎናችሁ የቆመውን ሰው አይደለም ፍቅረኛችሁ የምትወዱትን ሰው ቀርቶ የማታውቁትና የምትጠሉት ሰው እንኳን በችግራችሁ ጊዜ ሲደርስላችሁ በጣም ደስተኛ ሆናችሁ ያን ሰው ትቀበሉታላችሁ ማለት ነው። የሚገርማችሁ ማለት ነው። እኔ በጣም የማውቀው አንድ ታሪክ አለኝ ማለት ነው። ምን መሰላችሁ? ያ ታሪክ አንድ ጓደኛ የነበረችና በእናቷ ሞታ በሀዘኗ ምክንያት ያ ልጅ ገባ ከጎኗ ማለት ነው። በቃ አይዞሽ ይላታል በችግሯ ጊዜ፣ በቃ ልክ እንደ ወንድም እንደምንም ሆኖ በቃ አይዞሽ ብሎ ያጽናናት ነበረ። ያ ነገር ሲያጽናናት ሲያጽናናት ግን እሷ እየወደደችው ሄደች። ገባችሁ? በአሁን በችግሬ ሰዓት አብረን ከጎኔ የቆመ ልጅ ነገም ጥሎ አይጥለኝም የሚለው ነገር ተስፋ አድርጋ ያንን ልጅ አፈቀረችው፣ ወደደችው። በትዳር ሲጠይቃት በቃ ምንም አልተጥላላችም፣ ምንም እንትን አላለችም። ቀጥታ እሺ ብላ ትዳሯን ይሄው ተጋብተው ይኖራሉ ማለት ነው። እና አሁን ፊኬ ጥያቄ ጠይቋታል አይደለም? ግን ያን ነገር እሷ እኔ አሁን ሰዓቴ አይደለም ብላ መልሳለታለች። ግን እሱ ፍቅር አለበት። ፍቅር ካለበት እሷ ችግር ውስጥ ስትወጣ የት ነበረ? በዛን ሰዓት እኮ ይቺ ልጅ እኮ በችግሯ አሁን ዛሬ በባለፈው አይታችኋታል። ችግሬ ላይ የቆሙ ሰዎች ብላ ጓደኞቿን በስጦታ ሲከፋኝ እንባዬን የጠረጉ ብላ አይታችኋል፣ እንዴት እንዳደረገቻቸው ማለት ነው። ግን አንድ ሰው ወደደም ጠላም በክፉ ጊዜ ያ ሰው በወደቀ ጊዜ ከጎን መገኘት ግዴታ ነው። ያ አብሮ መኖር አለመኖር ያ ሌላ ጉዳይ ነው። ግን አብረው ሲሰሩ ተፈራርመው አብረው እየሰሩ የሆነ ነገር በደረሰባት ጊዜ ከጎኗ የለም። አስታርቆኝም አላለም እኮ እሱ እኮ ማለት ይችል ነበር በዛን ሰዓት። ጠብ ከመሀላቸው ተነስቶ ከሆነ የፍቅሩ ይቅርና አብረው በሚሰሩበት ሲጣሉ አስታራቂ የለም እንዴ ከማል ሁሉም እኮ ጸጥ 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 ነው ያለ ማለት ነው። ግን ዛሬ ይቺ ልጅ ምክንያቷን አንጥታ ሚዲያ ላይ ተናገረች። በቃ እኔ አሙና አንድ አላህ ብቻ ነው ሶስታችን ነው ምን የሚያውቅ ተፈራርመን አብረን ልንሰራ በእህትና በወንድምነት ግን የሰራችበትን ገንዘብ ለምን አልሰጠሃትም አንተ አሙ ማለት ነው። ግን ዛሬ ግን እኔ ወዳታለሁ፣ አፈቅራታለሁ፣ ከዚህ በኋላ ሴት ማፍቀር አልችልም። መቼ ሄድክ? ገና እኮ ነው፣ አልሄድክም እኮ። ጠይቆ አንድ ሰው እኮ ጠይቆ ያ ሰው እኮ ቶሎ ብሎ እሺ አይልም። ሴት ልጅ ታውቃላችሁ፣ ተጠይቃ አንዴ በአንዴ እሺ አትልም። አሁን እኔ ሰዓቴ አይደለም ስትል፣ አሁን እኔ አላገባም አሁን ስትል፣ ግን እየቀረብካት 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 ስትመጣ የችግሯ ተካፋይ ስትሆን አይዞሽ ስትላት ከጎኗ ግን ያች ሴትዮ ልቧ እየራራ እየራራ አንተን የማግባትና አንተ ጋር የመኖር እድል ይኖራታል ማለት ነው። ግን በዛ ሰዓት ያቺ ልጅ ችግር ላይ ሆና ሚዲያ ላይ ወጣ ዩቲዩቤን ግዙኝ ስትል የት ነበራችሁ? አሙ የት ነህ? በዛን ሰዓት እኮ አንተ ከሶፊ ጋር እየሰራህ ነበረ፣ ከሌላ ሴት ጋር እየሰራህ ነበረ። ግን ዛሬ እሷ ሚዲያ ላይ ወጣ እኔን እንደ መጥፎ እንዳታዩኝ፣ ችግሬ በዛን ሰዓት የገጠመኝ ችግር ይሄ ይሄ ነበረ፣ በዚህ ምክንያት ነው ቻናሌን ልሸጥ የተነሳሁበት ብላ እሷ ይሄን ነገር ስታቀርብ አንተ ደግሞ በጎን ይሄን ነገር አቀረብክ ማለት ነው። ግን አንድ ሰው ስታፈቅር አሙ ማለት ነው ምንም ይሁን ምንም ስትወድ ከወደድከው ያን ሰው እሽ እንኳን ባይልህ አብሮህ እንኳን ባይኖር ከጎኑ መቆም አለብህ። የችግሩ ተካፋይ መሆን አለብህ። እንኳን እንግዲህ አብራህ ሰርታ ብር አልሰጥም ማለት ቀርቶ ስታራሽን ወይ ስታሬን ስጪ ወይ ገንዘቤን ስጪ ማለት የለብህም። ስጦታ እንዴት ይመለሳል? ሰው እኮ የሰጠውን ስጦታ መልሱልኝ ማለት ይሄ ሀራም እኮ ነው። በእኛ በሙስሊም በማንኛውም በሃይማኖት አንድ ሰው ስጦታ ብሎ ሀዲያ ብሎ የሰጠውን ነገር ወይ ገንዘቡን ስጪ ወይ እቃውን አውርጅልኝ አይባልም። እርግጠኛ ማንኛውም ሰው ሁሉም ሰው ግን ሁላችሁም በፊት ያወጣችሁት ነገር የለም። ይቺ ልጅ ምንድን ነው ምክንያቷ? ዛሬ አሙ ስለ ፊኪ የሆነ ነገር ይላል፣ ሶፊ ስለ ፊኪ የሆነ ነገር ትላለች እያልን ስንጠብቅ ግን ምንም ነገር አዲስ ነገር ያወጣችሁልን ነገር የለም። እሷ ግን ሁሉን ነገር ችላ በውስጧ ሁሉን ነገር አሳልፋ እዚህ ጥሩ ደረጃ ላይ ደርሳ ስንት audience ኦቿ ጠልተዋት እየሰደቧት subscribe ቧን ሁሉ እያነሱ ስንት ስትጥላላ ኖራለች። በማን? በአንተ የተነሳ አሞ ማለት ነው። ግን ዛሬ ግን ፍቅር አለ ብትል ማንም አይሰማህም፣ ማንም አይሰማህም። ሰው ልጅ ሲወድቅ ነው እንጂ ቁሞ ሲሄድ አይደለም መጠየቅ ያለብህ፣ ቁሞ ሲሄድ አይደለም። በዛን ሰዓት ግን አንተ በደካማ ጎኗ ሰው ባጣችበት ሰዓት፣ በከፋት ሰዓት፣ ገንዘብ እኮ ጠፊ ነው። ገንዘብ እኮ ነገ ይመለሳል። ይቺ ልጅ እዛ ውስጥ ገብታ ገንዘብ ስታጣ አንተ ለምን እጎኗ አልቆምክም? አብራህ እየሰራች አይደል እንዴ? አብራችሁ እየበላችሁ አብራችሁ እየጠጣችሁ ደስ የሚል ጊዜዎችን ግን ዛሬ አየኋል። ያ ሁሉ የምታሳልፉትን ነገር አድርገህ ነው አሁን ዛሬ ሚዲያ ላይ የመጣኸውና በጣም ደስ የሚል ተወዳጅ ሆናችሁ በሚዲያው የአንተም ቤት አድጎ የፊኪን ቤት አድጎ ሁሉም እናንተ እስክትመጡ ድረስ ነበር የምንጓጓ። ቤታችሁን ኩልሽ ወየ ነበር የምናየው ማለት ነው። በየሰዓቱ ነበር የምናየው እና ደስ የሚል ጊዜዎችን አሳልፋችሁ ግን መጨረሻ ላይ አንዳችሁ ስትወድቁ ማንሳት ግድ ነው። አንዱ መጥፎ ቦታ ላይ ሲገባ ያንን ሰው ማንሳት በዛን ሰዓት አሙ ማለት ነው ከፊኪ ከጎኗ ብትገኝ ዛሬም ነገም አትጠላህም ነበር። ዛሬም ነገም ሲሆን ልትጋቡ ትችሉ ነበር። ገባህ? ግን አንዳንዴ ለገንዘብ ብላችሁ ፍቅራችሁን አትጡ። ለዶላር ብላችሁ ወላሂ የምትወዱትን ሚስታችሁን የምትወዱት ትዳራችሁን አታፍርሱ። የምትወዱትን ፍቅር አታጥፉ። ገንዘብ እኮ ጠፊ ነው። ፍቅር የዘላለም ነው። የዘላለም ስጦታ ነው ፍቅር ካወቃችሁት ማለት ነው። ግን አሁን ሰዓት ግን ማንኛችሁም ዶላር ነው እያሽከረከራችሁ ያለ ለፍቅር፣ ስለ ሰው ይሉንታ፣ ሰው ምን ይለኛል፣ ማነው የሚወደኝ፣ ማነው የሚጠላኝ የሚል እኮ የለም አሁን ሰዓት። አሁን ገንዘብ ነው በአፍንጫችን ሊተክለን የተነሳ ማለት ነው። ግን ከገንዘብ በላይ ግን የሰው ልጅ ይበልጣል። ከገንዘብ በላይ ግን ወላሂ ነው የምላችሁ፣ ከገንዘብ በላይ የሰው ልጅ የሰው ማንነት ነው የሚበልጠው ማለት ነው። ገንዘብ እኮ ዛሬ አግኝተነው ነገ እንጠፋለን። የወደቀ ሰው ደግሞ ነገ መነሳቱ አይቀርም። አሁን ፊኪ ብዙ ነገሮችን አሳልፋ፣ ብዙ ተረግጣ፣ ብዙ ነገሮችን አድርጋለች። አንተ ተወደህ አሙ እየተባልክ፣ ልቡ ተሰብሮ እየተባልክ፣ ከስንት ሴቶች ጋር እየሰራ፣ ከስንት ልጆች ጋር እየሰራ ነበር። እሷ ለስንት ወር ጠፍታ ነበር ሚዲያ ላይ ማለት ነው። በዛን ሰዓት ግን ሚዲያ ላይ ስትጠፋ መጣችሁ እንኳን ለቤተሰብ ለ audience ኣችሁ እንኳን ይሄ ይሄ ነው አላላችሁም ነበር። ዛሬ ግን ሶፊ ለራሷ እንዲህ አርጋኝ ፊኪ እንደዚህ ብላኝ እንደዚህ አርጋኝ፣ እንዴ እናንተ ከእሷ ራስ አትወርዱም እንዴ? ሙስሊም እህታችሁ እኮ ናት። በአላህ ደጅ የምትገናኙ ሙስሊም እህታችሁ ናት ማለት ነው። ቤተሰብ እንዲጠላት ሚዲያ ላይ ይቺ አስመሳይ ይቺ ምናምን እያላችሁ እሷን ለማጥላት ይሄ ጥሩ አይደለም። ወላሂ እናንተ ተወዳጆች፣ እናንተ 100,000 ልትገቡ፣ እናንተ ልትወደዱ ቪዲዮ እየገባችሁ እውነቷ ነው። እሷ ትክክለኛውን ወሬ ነው የተናገረችው ትናንትና። በቃ እኛም ምንድን ነው ምክንያቱ ምንድን ነው ብለን ያንን ሁሉ ውስጣችን ላይ ያምሰለሰልን ነበር። ግን እሷ አንድ ቀንም አላወጣችውም ነበር። ዛሬ ግን አወቀችው። ለምን audience ኦቿ ሁሌም በሄደችበት ሁሉ ፊኪ እያሉ ሲሰድቧት፣ በዛም ሲሰድቧት እየገቡ በእሷ ሲሰሩ ፊኪ እንዲህ አድርጋኝ፣ ፊኪ እንደዚህ ብላኝ እያሉ፣ ሶፊ ደግሞ ማለት ነው ሶፊ አሁን ለምሳሌ በእሷ ሰርታለች። ፊኪን ሰርታ እንደዛ ሆና አልቅሳ፣ ግን ቪዲዮ ብቻ ነው የሰሩ። በቃ ማንኛውም ሰው ጋር እየተሰራ አይደል እንዴ? ቪዲዮ እየተሰራ ነው። ያንን ሰራችባት። ግን ሚዲያ ላይ ፊኪን ለማጥፋት አታስቡ ማለት ነው። ፊኪዬ ደግሞ አንቺ ጠንካራ ጎበዝ፣ አንደኛ በዲንሽ በአላህ የምትተማመኝ ነሽ፣ በዲንሽ ቀጥ ብለሽ የቆምሽ ጎበዝ ነሽ። አሁንም ዛሬም ነገም ወደፊት ሂጂ፣ ማንንም አትስሚ። በቃ ማንንም እንዳትሰሚ ማለት ነው። አላህም ፍሩ። እህታችሁ ናት፣ ሙስሊም እህታችሁ ናት። እሷም እንደናንተ ሰርታ ገንዘብ ታምጣ፣ ምን ችግር አለ? የለፋችበትን ዋጋ አይደል እንዴ እሷ የምታገኘው? ምን አስባችሁ ነው እሷን ለማጥፋት፣ እሷን ሚዲያ ላይ እንድትሸሽ፣ ቤተሰቦቿ እንዲርቋት፣ በቃ የማታደርጉት ጥረት የለም። ግን ፊኪ ግን ጠንካራ ጎበዝ ጀግና ብያታለሁ ማለት ያንን ሁሉ ጊዜ አሳልፋ ገብታ አልቅሳ እንደዚህ አደረጉኝ ይሄን በደሉኝ እንኳን ብላ አንድ ቀን አላለችም። ውስጡ ጥቁር ላዩ ነጭ፣ ላዩ ነጭ ውስጡ ጥቁር ሆኖ ነው ያገኘሁት ብላለች። እከሌ እከሌ አላለችም። በቃ ወዳጅና ጠላቴን እንድለይ አድርጎኛል አልሐምዱሊላህ ረብል ዓለሚን ብላለች። እሷ በአላህ ተመክታ አልሐምዱሊላህ ብላለች። ያንን ሁሉ በደል፣ ያንን ሁሉ አሳልፋ፣ ያንን ሁሉ ተረግጣ ማለት ነው። እያየችው ነው ሚዲያ ላይ በዛች በረዲም ስትገባ ሰው እንደረገጣት ነው። በየትም ቤት ሄደው ደግሞ ስለ ፊኬ ነው ረገጣ ነበር የተያዘው ማለት ነው። እህትህ እኮ ናት አሙ፣ ባታገባትም ምን ብትላትም ግን ጥሩ እህትህ ናት። እና ይሄ ነገር ከእናንተ የማይጠበቅ ነገር ነው የተደረገው። በጣም የሚያሳዝን ነው። ለማንኛውም ብቻ ፊኬ እውነቷን ማውጣቷ ጎበዝ። እኛም እስከ ዛሬ አንድ ቀን ትናገረዋለች፣ አንድ ቀን ማውጣቷ አይቀርም ብለን ነበረ። ዝምታዋን ሰብራ ዛሬ እሷ ስትናገር እሱም ገብቶ ተናገረ። ዛሬ ነው እንዲህ ፍቅርህን የምትገልጸው አሙ? ዛሬ ነው እንዲህ ፍቅር የሚገለጸው? ላ ላ ወላሂ ነው የምልህ፣ ዛሬ አልነበረም ፍቅርህ መግለጽ የነበረብህ።
ሚዲያ ላይ ወጠ ቤተሰቦቼ ፊኬን አስታርቁኝ፣ ቤተሰቦቼ ፊኬን አሸማግሉኝ፣ ከወደድካት ካፈቀርካት መፍሩድ ማለት የነበረበት በዛን ሰዓት ነበረ ማለት ነው። ግን አንተ ግን በዛን ሰዓት ይሄን አላልክም። እና ቤተሰቦቼ ይሄን ይመስላል የዛሬ ቪዲዮዋችን። እንግዲህ ሁላችንንም ልቦና ይስጠን ነው የምለው። ምንም አልልም። ፊኪዬ ደግሞ ጠንክሪ፣ ጎበዝ ሁኚ። ሁላችንንም አላህ ልቦና ይስጠን። አመሰግናለሁ።